በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ቅዱሳን፣ የጌታ ጸጋና ሰላም ይብዛላችሁ። እንደምንሰነበታችሁ። ክብር ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። ሃይማኖተ አበው ላይ አንድ ነገር ልንገራችሁ። እስመ መኑሂ ዘይክል በጺሐ ኀበ እግዚአብሔር ዘእንበለ ወልድ ይላል። ያለ ወልድ ወደ እግዚአብሔር መቅረብ የሚቻለው የለም፣ ዝግ ነው። ኢየሱስ ክርስቶስም ሲናገር እኔ መንገድ፣ እውነት፣ ሕይወት ነኝ ያለው። በእኔ በኩል ካልሆነ በስተቀር ወደ አብ መምጣት አይቻልም ነው የሚለው። አይቻልም። በእኔና በእናቴ በኩል ወደ አብ መምጣት ትችላላችሁ አላለም። ጳውሎስም በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለንና ነው የሚለው። እኔ እኮ እንዴት አድርገው የቤተ ክርስቲያናችን መጽሐፍ ቅዱሳዊ ትምህርትን እንዴት አድርገው እንደበረዙት በየድርሳናቱ በየገድላቱ መጽሐፍ ቅዱስ ያላለውን ነው በሙሉ ያሉት። በነገራችን ላይ ደግሜ እላለሁ፣ ኑፋቄ ማለት መጽሐፍ ቅዱስ ላይ መጨመር ነው። በመጽሐፍ ቅዱስ አስተምህሮ ላይ ለምሳሌ ስለ መዳን የምትጨምር ከሆነ መናፍቁ አንተ ነህ። ድንጋዩም ያድነኛል፣ ፍጥሩም ያድነኛል፣ እንትኑም ያድነኛል፣ ያም ያድነኛል የምትል ከሆነ ከሃዲውም መናፍቁም አንተ ነህ፣ አንተ ነህ። ሁሉን ያድነኛል የምትል አንተ መናፍቅ ካልሆንክ ኢየሱስ ክርስቶስ ያድነኛል ያለው ሰው እንዴት ነው መናፍቅ የሚሆነው? መጽሐፍ ቅዱስ የሚለውን የማትል፣ መጽሐፍ ቅዱስ ላይ የተጻፈውን የማታምን አንተ መናፍቅ ሳትሆን በኢየሱስ ክርስቶስ የሚያምነው መናፍቅ ብለህ ታስተምራለህ። መልከ ጥፉን በስም ይደግፉ እንዳለው እኮ ነው የሆነው። አንዳንዱ ስመ ማርያምን ስለተሸከመ ራሱን ከፍ ከፍ ያደርጋል። ቅድስት ድንግል ንጽሕት ብፅዕት ድንግል ማርያም የአምላክ እናት ናት እንጂ ቤዛዊተ ዓለም አይደለችም። የሰንበት ተማሪዎችም እኮ ይህን ትምህርት ወስደው ምን ይላሉ? ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም ይላሉ። ቤዘወ ምን አለ ነው? አዳነ። የዓለም መድኃኒት ነይ ማለት እኮ ነው። ነይ ነይ ቤዛዊተ ዓለም የጨዋዎች ዘፈን ነው ይሄ። መጽሐፍ ቅዱስን የማያውቁ ሰዎች ዘፈን ነው። ሙግታችን ይሄ ነው። አዳኙ ከሞት ወደ ሕይወት ያሻገረን ማን ነው? ኢየሱስ ነው። ከኢየሱስ ክርስቶስ ውጭ ሌላ ቤዛ፣ ሌላ አዳኝ የለም፣ የለም። እንግዲህ መንግሥተ ሰማያት ከሞት ወደ ሕይወት የምንሻገርባት ማርያም ናት አለ። ቀጣዩ ደግሞ ክፍል ቅዱሳን የሚገቡባት መንግሥተ ሰማያት ማርያም ናት የሚል እናገኛለን። ተመልከቱ፣ መሸጋገሪያም ናት፣ መግቢያም ናት፣ ራሷ ደግሞ መንግሥተ ሰማያት ናት። ማርያም ያልሆነችው ምንም ነገር የለም። በደራሲያን አስተምህሮ፣ በመናፍቃን አስተምህሮ፣ በከሃዲዎች አስተምህሮ ማርያም ያልሆነችው ምንም የለም። ግን ማርያም ወላዲት አምላክ ብቻ ናት። ደግሜ ልናገረው፣ ማርያም ወላዲት አምላክ ብቻ ናት። ሕይወተ ማርያም ድንግል የሚል አንድ መጽሐፍ ስምዐኮነ መልአክ ሊቀ ሊቃውንት የሚባሉት ሰው የጻፉት፣ እንግዲህ ሊቀ ሊቃውንት ናቸው እነዚህ። የእሳት ድንኳኖች የተተከሉባት ሰማያችን ድንግል ማርያም ናት ይላል። ሰማያችን ድንግል ማርያም ናት። እንግዲህ ሊቀ ሊቃውንት ስምዐኮነ ይህን ያሉት ማን ናቸው? ስምዐኮነ ሕይወተ ማርያም ድንግል የሚል መጽሐፋቸው ላይ የእሳት ድንኳኖች የተተከሉባት፣ እንግዲህ ደግሞ ብዙ ድንኳኖች ናቸው የተተከሉባት። የሚገርም ነገር ነው። እና ምንድን ነው እዛ ያች መንግስተ ሰማያት ሰማይ ራሷ ማርያም ደግሞ ሰማይ ሁናለች። ብቻ ያልሆነችው የለም፣ የለም። ሌላው ለሐዋርያ ስልጣን የተሰጣቸው በማርያም ነው የሚል አለ። የሚገርም እኮ ነው። እንደዚህ ይላል፣ በእንቲአኪ ሐዋርያት ስልጣነ ሰማያት ተጸገዉ ይላል። ይፍትሑ ወይስሩ። በስመ አብ። መጽሐፍቶችን እኮ ማየት በጣም ነው የሚከብደው። ይፈቱ ይዘጉ ይከፍቱም ዘንድ በአንቺ ሰማያዊ ስልጣን ተሰጡ ይላል። ሐዋርያት ይፈቱ ዘአሰርክሙ በሰማያት በምድር ይኩን ህሱረ በሰማያት የሚለው ነው። በምድር ያሰራችሁት በሰማይ የታሰረ ይሆናል የሚለውን ይህን ስልጣን የተሰጡት በማን ነው ይላል የመናፍቁ መጽሐፍ። እንዚራ ስብሐት ነው። እንዚራ ስብሐትን የደረሱ ደግሞ አባ ዘጊዮርጊስ ዘጋስጫ ናቸው።
በአንቺ ነው። መጽሐፉ ላይ ጨምረዋል። አባቶቻችን ያስተማሩትን ትምህርት መፈተሽ አለብን። ወይም ደግሞ በአባ ዘጊዮርጊስ ዘጋስጫ ስም የሐሰት ትምህርት ተጽፏል። አባ ዘጊዮርጊስ እኮ ንጹሕ ሊሆኑ ይችላሉ። እኛ ቤተ ክርስቲያን መቼም በቅዱሳን ስም ብዙ ተዋሽቷል። ያንን ደግሞ ትልቁ ችግር ምንድን ነው? የአባቶቻችን ድርሰት፣ የአባቶቻችን ትምህርት እያልን መቀበላችን ነው ችግሩ። በእርግጥ በአሁኑ ሰዓት ድርሳናትና ገድላት የሚባሉ መጻሕፍቶች በሙሉ ገድላት፣ ድርሳን፣ መልካ መልኮች፣ የዜማ መጻሕፍቶች መታረም እንዳለባቸው ብዙ ስራ እየተሰራ ነው። ግን ለሚያርሙ ሰዎች ይሄን ሁሉ እንዲያዩ ነው ይሄንን ሚዲያ እንደዚህ የምንናገረው። በእንቲአኪ ሐዋርያት ስልጣነ ሰማያት ተጸገዉ። በአንቺ የሐዋርያት ሰማያዊ ጸጋ ተሰጣቸው፣ ስልጣን ተሰጣቸው። ይፍትሑ ወይስሩ፣ ይፈቱና ያስሩ ዘንድ፣ የፈታችሁት ይፈታ፣ ያሰራችሁት ይታሰር የሚለውን ክፍል ወስደው ማለት ነው። መጽሐፍ ቅዱስ ላይ ይሄ ማቴዎስ ወንጌል ምዕራፍ 10 ቁጥር 1 ላይ ታገኙታላችሁ። ደዌንና ሕማምን ይፈውሱ ስልጣን ሁሉ የተሰጣቸው ከኢየሱስ ክርስቶስ ነው፣ በእሷ አይደለም። እውነት እውነት እላችኋለሁ በምድር የምታስሩት ሁሉ ያላቸው ማን ነው? በሰማያት የታሰረ ይሆናል፣ በምድር የምትፈቱት ሁሉ በሰማይ የተፈታ ይሆናል ያላቸው ስልጣን የሰጣቸው ማን ነው? ኢየሱስ ክርስቶስ ነው። በድንግል ማርያም ስልጣን ተሰጠ የሚለው መጽሐፍ ቅዱስን ያለማወቅ ነው እና ከንቱ ፍቅር፣ መጽሐፍ ቅዱሳዊ ያልሆነ ፍቅር፣ ከንቱ አምልኮ። ይሄ ሉቃስ ወንጌል ምዕራፍ፣ ይቅርታ፣ አሁን ማቴዎስ ወንጌል ምዕራፍ 18 ቁጥር 18 ማየት ትችላላችሁ። በእንቲአኪ ሐዋርያት ስልጣነ ሰማያት ተጸገዉ የሚለው የኑፋቄ ትምህርት ነው። ይፍትሑ ወይስሩ የሚለው የኑፋቄ ትምህርት ነው። ስልጣን የሰጣቸው ኢየሱስ ክርስቶስ ነው። በእሷ አይደለም የሰጣቸው። ሐዋርያ ስለሆኑ፣ ጸጋን ስለተሰጡ፣ ሐዋርያዊ ቅባትንም ተልእኮንም ስለተቀበሉ ኢየሱስ ክርስቶስ ጸጋን ሰጥቷቸዋል። እነሆ እባቡና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ ይላል። ይሄ ሁሉ ስልጣን ከሆነ፣ ሰማያዊ ስልጣን ከሆነ ከክርስቶስ ነው የተሰጠው። ሰማዕታት ደማቸውን ያፈሰሱት ስለ ማርያም ነው የሚል አለ። ሌላው ተመልከቱ እንግዲህ ማመን በሷ ነው። ሁሉም ነገር በሷ ነው። በኢየሱስ ክርስቶስ በማመናቸው ሆኖ እያለ እነ እስጢፋኖስ፣ እነ ያዕቆብ፣ እንደ መጽሐፍ ቅዱስ ላይ ያሉትን ሐዋርያት የተሰቃዩት፣ የተደበደቡት፣ የተገረፉት በክርስቶስ ሆኖ ሳለ ደራሲያኖች ግን ምን ይላሉ? በማርያም ነው ይላሉ። ለምሳሌ በአፍቅሮ ስምኪ ተጋደሉ ጻድቃን ወበእንቲአኪ ሰማዕት ደሞሙ ከዐዉ ይላል። በአፍቅሮ ስምኪ፣ ስምሽን በመውደድ ተጋደሉ ጻድቃን፣ ጻድቃን ተጋደሉ። ተመልከቱ እንግዲህ የጻድቃን ተጋድሎ ስለማን ነው ማለት ነው? ስለ ኢየሱስ ክርስቶስ መሆኑ ቀርቶ በሐሰተኛ ደራሲያኖች ግን ባንቺ ነው ይላሉ። ጻድቃን የተጋደሉት ለምሳሌ እንዲያው ሮሜ ምዕራፍ 8ን እስኪ ላውጣና ላየው እንዲያው ስለማን ነው ተጋደልን የሚለው? ቁጥር 35 ላይ ከክርስቶስ ፍቅር ማን ይለየናል ይላል። እዚህ ጋር ደግሞ በአፍቅሮ ስምኪ ይላል፣ ስምሽን በመውደድ። እዚህ ጋር ምንድን ነው የሚለው? ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? አያችሁ፣ ቅዱሳን ስለማን ነው ዋጋ የከፈሉ? ስለ ክርስቶስ። ስለ አንተ ቀኑን ሙሉ፣ ስለ አንተ፣ ስለ እናንተ፣ ስለ አንቺ አይልም። ስለ አንተ ቀኑንም ሁሉ እንገደላለን፣ እንደሚታረዱ በጎች ምናል ተቆጠርን ይላል። ጻድቃን ታዲያ ስለማን ነው ዋጋ የከፈሉት? ስለ ክርስቶስ። ሐሰተኛ ደራሲያኖች ግን ምን ይላሉ? በአፍቅሮ ስምኪ ተጋደሉ ጻድቃን ወበእንቲአኪ ሰማዕት ደሞሙ ከዐዉ፣ ስለ አንቺ ሰማዕታት ደማቸውን አፈሰሱ ይላል። ጳውሎስ ግን በሮሜ መልእክቱ ላይ እንደዚህ ይላል፣ በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ሞት ቢሆን፣ ሕይወት ቢሆን፣ መላእክትም ቢሆኑ፣ ግዛትም ቢሆን፣ ያለውም ቢሆን፣ የሚመጣውም ቢሆን፣ ኃይላትም ቢሆኑ፣ ከፍታም ቢሆን፣ ዝቅታም ቢሆን፣ ልዩ ፍጥረትም ቢሆን፣ በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ ይላል። ትክክለኛው ትምህርት ይሄ ነው። ክርስቲያን ስለ ክርስቶስ ነው ዋጋ የሚከፍለው። በክርስቶስ ስላለው እምነት፣ ክርስቶስን በማመኑ፣ ክርስቶስ ያድነኛል በማለቱ። ወትከውኑ ጽሉአነ በስምየ፣ በስሜ የተጠላችሁ ትሆናላችሁ እንጂ በስማችን ወትከውኑ ጽሉአነ በአስማቲነ አይልም። በስሞቻችን የተጠላችሁ ትሆናላችሁም አይልም። በስሜ የተጠላችሁ ትሆናላችሁ። ማቴዎስ ወንጌል ምዕራፍ 10ን አንብቡት። ቅዱሳን አባቶቻችን ሐዋርያት ዋጋ የከፈሉ ስለ ክርስቶስ እንጂ ስለ ድንግል ማርያም አይደለም። ስለዚህ ይሄኛው ድርሰት እንዚራ ስብሐት የተባለው የአባ ዘጊዮርጊስ ዘጋስጫ ድርሰት መጽሐፍ ቅዱስን ማዕከል ያደረገው አይደለም። ዝም ብሎ ልብ ወለድ ነው። በአፍቅሮ ስምኪ ተጋደሉ ጻድቃን ወበእንቲአኪ ሰማዕታት ደሞሙ ከዐዉ፣ በአንቺ ሰማዕታት ደማቸውን አፈሰሱ የሚለው ይሄ የኑፋቄ ትምህርት ነው። በመጽሐፍ ቅዱስ ሊታረም ይገባል። እንዚራ ስብሐት አማን መነኑ ሰማዕት ጣዕማ ለዝ ዓለም ወከዐዉ ደሞሙ በእንተ እግዚአብሔር። ይሄ ትክክል ነው። ወተዐገሡ ሞተ መሪረ። እንደዚህ አይነት ድርሰት ነው መሆን ያለበት። እንደዚህ አይነት ድርሰት ነው መጽሐፍ ቅዱሳዊ። ከሮሜ መልእክት ጋር ይስማማል። ይሄ ምን ይላል? አማን መነኑ ሰማዕት ጣዕማ ለዝ ዓለም፣ ሰማዕታት የዚህን ዓለም ጣዕም ናቁ። ወከዐዉ ደሞሙ በእንተ እግዚአብሔር፣ ስለ እግዚአብሔር ደማቸውን አፈሰሱ። አየኸው፣ እንዲህ አይነት ድርሰት ነው yes ተብሎ መጨብጨብ ያለበት። እንዲህ አይነቱን ድርሰት ከየትኛው መጽሐፍ ስናገኝ መጽሐፍ ቅዱሳዊ ነው እንላለን። መጽሐፍ ቅዱሳዊ ነው እንላለን። ወተዐገሡ ሞተ መሪረ፣ መራር የሆነው ሞትን ምን አሉ? ታገሱ። በእንተ መንግሥተ ሰማያት፣ ስለ መንግሥተ ሰማያት። በጣም ደስ የሚለውን ልድገመው። ይሄ እንዲህ አይነቱ ትምህርት ውዳሴ ማርያሙም ላይ ይገኝ፣ ቅዳሴ ማርያሙም ላይ ይገኝ፣ የሆነ ቦታ ላይ የሚገኝ መጽሐፍ ቅዱስ ከሆነ እሱን ሰብሰብ ሰብሰብ አድርጎ ይሄ መጽሐፍ ቅዱሳዊ ነው እንላለን። የተጨመረ ነገር መጽሐፍ ቅዱሳዊ ያልሆነ ነገር ካለ ግን ምን እናደርገዋለን? ተመልከቱ። በእንዚራ ስብሐትና በዚህ እንኳን መካከል ያለውን ልዩነት ይሁን። በአፍቅሮተ ስምኪ ማርያም፣ በአፍቅሮ ስምኪ ማርያም ተጋደሉ ጻድቃን ወበእንቲአኪ ሰማዕት ደሞሙ ከዐዉ ይላል። ይሄኛው ደግሞ ይላል አማን መነኑ ሰማዕት ጣዕማ ለዘ ዓለም ወከዐዉ ደሞሙ በእንተ እግዚአብሔር። በጣም ልዩነት አለው። እኛ ገድላትን አርሟቸው ብንባል እንዲህ አይነቱን ገድል እንዲህ አይነቱን ድርሰት መጽሐፍ ቅዱሳዊ ነው ብለን በማርያምም ስም የሚጻፍ በምንም ስም ይጻፍ መጽሐፍ ቅዱሳዊ ከሆነ እንቀበላለን። እግዚአብሔር አምላክ ይባርካችሁ። ለሌሎቹ share አድርጉ፣ አካፍሏቸው፣ አካፍሏቸው። ዛሬ ይሄ ጊዜ በጣም ልዩ ጊዜ ስለሆነ ማለት ነው። አማን መነኑ ሰማዕት ጣዕማ ለዘ ዓለም ወከዐዉ ደሞሙ በእንተ እግዚአብሔር ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት። ይሄ ትክክል ነው። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ስለ አንተ ቀኑን ሁሉ፣ ደስ ሲል፣ ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን። ሰማዕታት። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንላለን እንበልጣለን። ስለዚህ ሰማዕታት ስለ ክርስቶስ ነው ደማቸውን ያፈሰሱት። በሁሉም ስለ ስሜ የተጠላችሁ ትሆናላችሁ፣ እስከ መጨረሻ የሚጸና ግን ይድናል። በስማችን አይልም ብያችኋለሁ ቅድም ማቴዎስ ወንጌል ምዕራፍ 10 ቁጥር 22 ላይ። እብዶች ብንሆን ለእግዚአብሔር ነው፣ ባለአእምሮች ብንሆን ለእናንተ ነው። ይህንን ስለቆረጥን የክርስቶስ ፍቅር ግድ ይለናልና አንዱ ስለ ሁሉ ሞተ። እንግዲያስ ሁሉ ሞቱ፣ በሕይወት ያሉት ሁሉ በሕይወት ያሉት ስለ እርሱ ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ። ዘጋው፣ ዘጋው። መናፍቃን፣ መናፍቅ ማለት ለእኔ የእግዚአብሔርን ቃል የማያከብር ነው። በጣም መናፍቃን ተለምዷል። አሁን መናፍቃን ማለት በጣም ሌላ ቦታ ነው የሚሰጠው። መናፍቅ ማለት በእግዚአብሔር ቃል ላይ የሚጨምር የሚቀንስ፣ ከምንም በላይ በኢየሱስ ክርስቶስ አዳኝነት የማያምን ሁሉ መናፍቅ ነው፣ ከሃዲ ነው። ከምንም በላይ ደግሞ በእግዚአብሔር ቃል ላይ የሚጨምር መናፍቅ ነው፣ መናፍቅ ነው። ስለዚህ አንዱ ስለ ሁሉ ሞተ። ከዛስ እንግዲያስ ሁሉ ሞቱ፣ በሕይወት ያሉት ስለ እነርሱ ለሞተውና ለተነሳው። ስለ እኛ የሞተውና የተነሳው ማን ነው? ኢየሱስ፣ ኢየሱስ ክርስቶስ መድኃኔ ዓለም እሱ ነው ስለ እኛ የሞተው። ስለዚህ መኖር ካለብን ለእሱ ነው፣ መሞትም ካለብን ለእሱ ነው። ምክንያቱም ተገዝተናልና፣ በደም ተገዝታችኋልና የራሳችሁ አይደላችሁም ነው የሚለው። የእግዚአብሔር የአምላካችን ስም ቡሩክ ይሁን። በሚቀጥለው ፕሮግራማችን ደግሞ በሰፊው እንገናኛለን። ወስብሐት ለእግዚአብሔር።
የእርሱ በመሆኔ።
የኢትዮጵያ ቤተ ክርስቲያን በቃለ ወንጌል ታድሳ ማየትን መሪ ራእዩ አድርጎ የተነሳው ሐመረ ወንጌል ዘኢትዮጵያ ይህን ራእዩን እውን ለማድረግ ከእግዚአብሔር ዘንድ ከሆናችሁ፣ አብራችሁ በሙሉ መሰጠት ከራእዩ ጎን ከቆማችሁ ወንድሞችና እህቶች ጋር በጌታ ጸጋ በመትጋት አሁን ያለበት ደረጃ ላይ ደርሷል።
የተሃድሶ አገልግሎትን ጠንካራና ጉልበታማ እንዲሆን፣ የተነሳበትን ራዕይና ተልእኮ ተፈጽሞ ለማየት ብዙ ክርስቲያኖች፣ ቅዱሳን ወንድሞች ወገኖቻችን ስትደግፉ ኑራችኋል። ስለደገፋችሁም ነው አሁን የሆነውን ሁኖ ያየነው። ስለዚህ እግዚአብሔር አምላክን ስለ እናንተ እናመሰግናለን። ጸጋውን አብዝቶላችሁ ከጎናችን ስለቆማችሁ ዘመናችሁንና ትውልዳችሁን እግዚአብሔር ይባርክ።
አሁን ደግሞ ይህን ራእዩን በበለጠ ለማሳለጥና እውን ሆኖ ለማየት ሁለገብ ሕንፃን ለመገንባት ራእይን ሰንቆ ተነስቷል።
አሁንም ይህንን አገልግሎት፣ ይሄ የአምልኮና የትምህርት የስልጠና ማዕከልን ገንብተን እውን ለማድረግ አሁንም የእናንተ እገዛ ያስፈልገናል።
ከጌታ ዘንድ ብድራት ላለው ለዚህ አገልግሎት ልግስናውን ለማሳየት ቀጣዮቹን የባንክ ሂሳብ ቁጥሮች በመጠቀም የዘላለሙን መንግሥት አጀንዳ ያገልግሉ።
እጅ ለእጅ ተያይዘን ይህንን የትምህርት የስልጠናና የአምልኮ ማዕከል ገንብተን የተሃድሶ አገልግሎትን እንድናስፋፋና እንድናፋጥን ጥሪ ማድረግ እፈልጋለሁ።
በሙሉ ልብ ያገለገሉት ጌታ ለስሙ ያሳዩትንም ፍቅር ይረሳ ዘንድ አመፀኛ አይደለም።